ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሩሲያና የዩክሬንን ጉዳይ በቀዳሚነት እናያለን። የሩሲያና የዩክሬንን ጉዳይ በተመለከተ ምዕራባውያንና አሜሪካ እየጣሉ ያሉት ማዕቀብ ከምድር አልፎ ወደ ህዋ አምርቷል። ይኸውም እንግዲህ የአሜሪካ የማዕቀብ መዘዝ አሜሪካ ላይ በህዋ ምን አስከተለባት የሚለውንና በህዋ ላይ ምን ተፈጠረ፣ ምን መዘዝ መጣ የሚለውን እናደምጣለን። በሩሲያና በዩክሬን ጉዳይም በርካታ አዳዲስ ነገሮች አሉ። ውጊያውን በተመለከተ የተሰሙ በርካታ መረጃዎችን በዝርዝር የማስደምጣችሁ ይሆናል። በሌላ በኩል በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ብልጽግና ፓርቲ ከህወሓት ጋር ለመደራደር ማናቸውንም አይነት አማራጭ ሁሉ ተጠቅሞ እንደሚደራደርና ሰላም እንደሚያመጣ ገለጸ። ዝርዝሩን በተመለከተ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ ከወደ ሳውዲ አረቢያም የተሰማ መረጃ አለ። እስከ ፍጻሜ አብራችሁን ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በቀጠለው የሩሲያና የዩክሬን ጦርነት አሜሪካና ምዕራባውያን ሀገራት በሩሲያ ላይ እየጣሉት ያለው ማዕቀብ ከምድር አልፎ ወደ ህዋ ተሻገረ። ሩሲያ አሜሪካ እየጣለችው ያለውን ማዕቀብ ተከትሎ አሁን በህዋ ላይ የሚገኘው ሩሲያ ሰራሽ ሮኬት ሩሲያውያን ዜጎችን ብቻ ይዞ እንደሚመለስና አሜሪካዊውን የህዋ ተመራማሪ እዚያው ጠፈር ላይ ትታው እንደምትመለስ ሩሲያ ይፋ አድርጋለች። ለ2 ሳምንታት ያክል በቀጠለው የሩሲያና የዩክሬን ጦርነት አሜሪካን ጨምሮ ምዕራባውያን ሀገራት በሩሲያ ላይ እየጣሉት ያለውን ማዕቀብ ተከትሎ ሩሲያም የአጸፋ እርምጃ እየወሰደች በተደጋጋሚ መቀጠሏ አይዘነጋም። የሩሲያ የህዋ ምርምር ኤጀንሲ የሩሲያ ሮኬት ሩሲያም አባል የሆነችበት ዓለም አቀፉ የህዋ ማዕከል ISS አማካኝነት በህዋ ላይ ከሚገኙት ተመራማሪዎች መካከል አሜሪካዊውን ተመራማሪ ማርክ ቫንድ ሄርን ሳይዝ ወደ ምድር ሊመለስ እንደሚችል ማስጠንቀቁ ተሰምቷል። በማዕከሉ አማካይነት በህዋ ላይ ከሚገኙ ተመራማሪዎች መካከል ከ2 ሳምንት በኋላ ሩሲያውያን የስራ ባልደረቦችን በመያዝ ካዛኪስታን እንደሚያርፍ የተነገረለት ይሄው የናሳ ተመራማሪውን ቫንድ ሄን የሩሲያ ሮኬቶች ይዘውት ላይመለሱ እንደሚችሉ ማስጠንቀቂያ የሰጡት የሩሲያው የህዋ ምርምር ኤጀንሲ ዳይሬክተር ዲሚትሪ ሮጎዚን ሩሲያውያን ተመራማሪዎች ከሩሲያ ሮኬቶች ላይ የአሜሪካና የጃፓንን ባንዲራ ምስሎች ሲሸፍኑ የሚያሳየውን ምስል በማጋራት የህዋ ላይ ምርምር ስራውና የላቦራቶሪ ሂደቶች ሳይቀር የሩሲያና የአሜሪካ ተብለው እንደሚከፈሉ አስታውቀው ከሳምንታት በኋላ ወደ ምድር የምትመለሰው የሩሲያ ሮኬትም አሜሪካዊውን ተመራማሪ ከሩሲያውያን ባልደረቦቹ በመለየት በህዋ ላይ ጥላው ልትመለስ እንደምትችል ከወዲሁ ፍርሃታቸውን አስታውቀዋል። ማሳሰቢያው በተለይም የአሜሪካው ፕሬዝደንት ጆ ባይደን በሩሲያ ላይ በቀጠሉት ማዕቀብ የሩሲያን የስነ ህዋ ምርምርና እንቅስቃሴ እስከ መገደብና ተጽዕኖ ውስጥም እስከ መክተት የሚደርስ እርምጃ እንደሚወስዱ በግልጽ መናገራቸውን ተከትሎ ሩሲያ በተቃራኒው የአጸፋ እርምጃ መውሰድ እንደምትችል ለማሳየት የተሰጠ ማስጠንቀቂያ መሆኑ የተገለጸ ሲሆን የኤጀንሲው ዳይሬክተር ሮጎዚን ግዙፉ የዓለም አቀፍ የህዋ ማዕከል በአሜሪካ አሊያም አውሮፓውያን ሀገራት ላይም ሊከሰከስ እንደሚችል ጭምር ማስጠንቀቃቸው እየተገለጸ ነው። ይህንን የሩሲያን ዛቻ ተከትሎ አሜሪካዊው የቀድሞ የጠፈር ተመራማሪ ስኮት ኬሊ የህዋ ምርምርና እንቅስቃሴ በሩሲያውያን ብቻ ሊቀጥል እንደማይችልና ይልቁንም እንደነ አሜሪካና ጃፓን ያሉ ሀገራት ድጋፍ ወሳኝ እንደሆነ በመግለጽ መሰል አይነት ነገሮች ሩሲያንም ችግር ውስጥ ሊጥላት እንደሚችል ያስጠነቀቁት ዋና ዳይሬክተሩ ስኮት ኬሊ፣ ነገር ግን የሩሲያ በዚህ በሳይንሱ ምርምር ዘርፍ ያላት ተጽዕኖ ከፍተኛ እንደሆነ አሁንም ሊታወቅ ይገባል ማለታቸው ተሰምቷል። ከ space ጋር ተያይዞ አሁን ዓለማችን በከፍተኛ ሁኔታ የሚዘወርበት የሳተላይቶች እንቅስቃሴን በተመለከተ ጦርነቱ ወደ ሳተላይት ጦርነት የሚቀየር ከሆነ ምናልባትም ዓለማችን አዲስና እንግዳ ክስተቶችን ልታይ እንደምትችል ከወዲሁ ባለሙያው ለመገናኛ ብዙሃን አብራርተዋል።
ይህ በዚህ እንዳለ የሩሲያና ዩክሬንን ግጭት ተከትሎ የንግድ መርከቦች በጥቁር ባህር አካባቢ እንዳይንቀሳቀሱ ኔቶ በጥብቅ ያስጠነቀቀ ሲሆን ውሳኔውንም በዓለም አቀፉ ገበያ የዋጋ ግሽበት ብቻም ሳይሆን የአቅርቦት እጥረትም በእጅጉ እንደሚፈጥርና አሁን በዓለማችን ያለው የዋጋ ንረትም በእጅጉ እንደሚባባስ ገለጸ። የሩሲያና የዩክሬንን ውጊያ እየተከታተልኩ ነው የሚለው ኔቶ የንግድ መርከቦች በጥቁር ባህር አካባቢ እንዳይጓዙ ማስጠንቀቂያ መስጠቱን ገልጾ የህብረቱ የጋራ ባህር ላይ ማተኮርም ሩሲያም በጥቁር ባህር አካባቢ የሚንቀሳቀስ ማንኛውንም የንግድ መርከብ ላይ ጥቃት ልትፈጽም የምትችል በመሆኑ ከጅምላ ጥቃት ለመዳን ሲባል ወደ ሩሲያ ትልቁ የጥቁር ባህር ወደብ ኖቮሮሲስክ እንዳይጓዙ አሳስቧል። በሩሲያና ዩክሬን መካከል የቀጠለው ግጭት ለሲቪል መርከቦችም አደጋ ይዞ ሊመጣ ይችላል ያለው ድርጅቱ ምዕራባውያን የጥቁር ባህር አካባቢ ግጭት ሊከሰት ይችላል ሲል ይህንኑ የሚያመላክት መረጃ ማግኘቱን በመጥቀስ መርከቦች ጠቋሚ ጂፒኤሶቻቸውን እንዲሁም ኤሌክትሮኒክሶችን በቀላሉ ሊጠለፉና ሊታፈኑ የሚችሉ በመሆናቸው የግጭቱ ስጋት ካለበት አካባቢ በአስቸኳይ ራቁ ብሏል። ይህንን ተከትሎ የንግድ መርከቦች በዚያ አካባቢ የሚያደርጉትን እንቅስቃሴ ማቆማቸው የተሰማ ሲሆን ይህም ለዓለማችን አሁን ላይ እየናረ ላለው የምግብ ዋጋ በአጭር ቀናት ውስጥ ደግሞ ከእጥፍ በላይ የምግብ ዋጋዎች ሊንሩ እንደሚችሉ ከወዲሁ ተነግሯል። በሌላ በኩል ለ2 ሳምንታት የቀጠለው ይሄው የሩሲያና የዩክሬን ጦርነትን ለማስቆም በሁለቱ ሀገራት መካከል የሚደረገውን ድርድር በተመለከተ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከሩሲያ ጋር ግልጽና ውጤታማ ውይይት ለማድረግ እስራኤል ኢየሩሳሌምን እንደሚመርጡ ይፋ ያደረጉ ሲሆን ከአንድ ሳምንት በፊት በሩሲያ በመገኘት ፕሬዝደንት ፑቲንን ያነጋገሩት የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ግጭቱን ያስቆማሉ የሚል እምነት እንዳላቸው መጠቆማቸውን የምዕራባውያን መገናኛ ሚዲያዎች ያመላከቱ ሲሆን በተመሳሳይ ግጭቱን ለማስቆም የሚደረጉ ጥረቶችን በሚመለከት ፕሬዝደንት ፑቲን ከጀርመንና ፈረንሳይ ባለስልጣናት ጋር መምከራቸው ተጠቁሟል። ውይይቶችን ተከትሎ የመጡ ውጤቶችም እስካሁን የሉም። ጦርነቱም ተባብሶ የቀጠለ ሲሆን በተለይም ሩሲያ የዩክሬንን ዋና ከተማ ኪየቭን ለመክበብ የሚያስችላት ግዙፍ ወታደራዊ ኮንቮይ በማንቀሳቀስ ላይ መሆኗ ነው የተገለጸው። ይኸውም ኮንቮይ አሁን ላይ ከዋና ከተማዋ ኪየቭ በ16 ኪሎ ሜትር ርቀት ላይ እንደሚገኝ የታወቀ ሲሆን በዚህም ከባድ ውጊያ እየተደረገ እንደሆነ ነው የታወቀው። በርካታ የሰው ብዛትና በርካታ ዘመናዊ መሳሪያዎችን የታጠቀና 60 ኪሎ ሜትር እርዝማኔ ያለው የሩሲያ ግዙፍ ወታደራዊ ኮንቮይ ወደ ዩክሬኗ መዲና ኪየቭ በመንቀሳቀስ ላይ መሆኑን ወታደራዊ ሳተላይት ምስሎች አረጋግጠዋል። አሁን ላይ እነዚህ ወታደራዊ ሳተላይት ምስሎች እንደሚያመላክቱት የሩሲያ ወታደሮች በእጅጉም ትናንትናና ከትናንት በስቲያ ከነበሩበትም ወደ ዋና ከተማዋ ኪየቭ በእጅጉ የተጠጉ ሲሆን ምናልባትም ባጠረ ቀናትም ኪየቭን ሙሉ በሙሉ ሊቆጣጠሩና ዋና ከተማዋ ኪየቭን በሩሲያ ኃይሎች እጅ እንደምትወድቅ ይጠበቃል ተብሏል። የሩሲያ ወታደሮችም በተለያዩና በአስገራሚ አቅጣጫ ተበታትነው ለመግባት እንደሚሞክሩም የተገለጸ ሲሆን ወታደራዊ ሳተላይቶች እንዳመላከቱት የሩሲያ የሚሳኤል ማስወንጨፊያዎች በቁልፍ ወታደራዊ ይዞታዎች ላይ እንዲቀመጡ መደረጋቸውን የሚያሳዩ ምስሎችም ይፋ ከተደረጉ በኋላ ምናልባት በዩክሬን ዋና ከተማ ኪየቭ እስካሁን ያልታየ ደም አፋሳሽ ጦርነት ሊካሄድ እንደሚችል የመጨረሻው ሰዓት ላይም ለመድረሱ ሁነኛ ማሳያ ነው ተብሏል። የሩሲያ የእግረኛ ጦር አባላትም ከዋና ከተማዋ ኪየቭ በ16 ኪሎ ሜትር ርቀት ላይ እንደሚገኙ የብሪታንያ ደህንነት መረጃዎች ጠቁመዋል። በሌላ ዜና ብልጽግና ፓርቲ በሰሜን ኢትዮጵያ ያለውን ጦርነት ለመቋጨት ማንኛውንም የሰላም አማራጭ እንደሚጠቀም ይፋ አደረገ። የመጀመሪያው ጠቅላላ ጉባኤውን እያካሄደ የሚገኘው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ብልጽግና ፓርቲ በሰሜን ኢትዮጵያ ላለፉት 16 ወራት እየተካሄደ ያለውን ጦርነት ለመቋጨት ማንኛውንም የሰላም አማራጭ እንደሚጠቀም ይፋ አድርጓል። ገዢው ብልጽግና ፓርቲ ይህንን ያለው በትናንትናው ዕለት እያካሄደው በነበረው አንደኛ ጉባኤ ላይ የተወያየባቸውን ጉዳዮች በተመለከተ መግለጫ በሰጠበት ወቅት ነው። የፓርቲው የሕዝብና የዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳም መግለጫ አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም ችግሩን ለመቅረፍ መስራት እንደሚጠበቅበት ከስምምነት ላይ መደረሱን ይፋ አድርገዋል። ዶክተር ቢቂላ ሁሪሳ በዚሁ መግለጫቸው ላይ በሰሜን ኢትዮጵያው ጦርነት የትግራይ ሕዝብ በህወሓት ቡድን አቋም ምክንያት ከፍተኛ ዋጋ እየከፈለ መሆኑን ከግንዛቤ በማስገባት ብልጽግና ፓርቲ በማንኛውም የሰላም አማራጭ ሁሉ ከህወሓት ጋር ለመደራደርና ጦርነቱን ለመቋጨት እንደሚሰራ ከስምምነት ላይ መድረሳቸውን ይፋ አድርገዋል። ከዚህ ቀደም የትግራይ ክልልን እያስተዳደረ የሚገኘው የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ኒውስ አወር ጋር ባደረጉት ቆይታ በቃለ ምልልሳቸው ሲገልጹ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅትና በኬንያ አማካይነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ መሆኑን ገልጸው ነበር። እነዚህ ቀጥተኛ ያልሆኑ ዲፕሎማሲያዊ ንግግሮች እየተካሄደው መሆናቸው ከተነገረ ጥቂት ወራት የተቆጠሩ ቢሆንም እስካሁን ያመጡት ተጨባጭ ውጤት ግን የለም። አርብ ዕለት በተጀመረው የፓርቲው የመጀመሪያው ጠቅላላ ጉባኤ ቅዳሜ ውይይት የተደረገባቸውን ጉዳዮች አስመልክቶ ትናንትና ከሰዓት በኋላ መግለጫ የሰጠው የብልጽግና ፓርቲ ከህወሓት ጋር ማንኛውንም የሰላም አማራጭ ተጠቅሞ ብልጽግና ፓርቲ ወደ ሰላምና ወደ ድርድር መሄድ እንደሚፈልግ ይፋ አድርገዋል። የትግራይ ህዝብ አካላችን፣ ወንድማችን፣ እህታችን ነው ያለው የፓርቲው የህዝብ ግንኙነት ኃላፊ በዚህም ምክንያት ከህወሓት ጋር በተያያዘ በተፈጠረው የጸብ አጫሪነትና የአውዳሚነት ተግባሩ ምክንያት የትግራይ ህዝብ ያልተገባ ዋጋ እየከፈለ ነው ብለዋል። ስለዚህም የብልጽግና ፓርቲ ማንኛውንም ሁኔታ ተጠቅሞ ወደ ሰላም እንደሚመጣና ችግሩንም ከህወሓት ጋር በሰላም መፍታት እንደሚፈልግ ይፋ አድርጓል። በመጨረሻም ሳውዲ አረቢያ በአንድ ቀን ብቻ 81 ሰዎችን በሞት ቅጣት ቀጣችም። ይህ ቁጥር ሳውዲ ባለፈው ዓመት በጠቅላላው በሞት ከቀጣቻቸው ሰዎች ቁጥር ይበልጣል ተብሏል። በሞት ከተቀጡት መካከል 7 የመናውያን እንዲሁም አንድ ሶሪያዊ ይገኝበታል ተብሏል። የተለያዩ ጭካኔ የተሞላባቸው ወንጀሎችና የሽብር ጥቃት ፈጽመዋል ተብለው ነው በሞት የተቀጡት ሲል ብሔራዊው የዜና ወኪል ኤስፒኤ ዘግቧል። አንዳንዶቹ በሞት ቅጣት የተቀጡትም የአልቃይዳና የየመን ሁቲ አማጽያን እንዲሁም የሌሎችም የሽብር ቡድን አባላት በመሆናቸው ነው የሞት ቅጣት ሰለባ የሆኑት ተብሏል። የመብት ተሟጋቾች እንደሚሉት አብዛኛዎቹ ሰዎች ሳውዲ ውስጥ ፍትሃዊ የሆነ ችሎት አልተሰየመላቸውም ተብሏል። የሳውዲ መንግስት ግን ይህንን ትችት አጣጥሎ ኤስፒኤ እንደዘገበው 81ዱ ሰዎች በ13 ዳኞች ችሎታቸው የታየ ሲሆን 3 ደረጃዎችም ባሉት ስነ ስርዓት ነው የተዳኙት ብሏል። ሰዎቹም የሳውዲን ምጣኔ ሀብት የሚጎዱ ጥቃት ለማድረስ ሲያሴሩ ነበረ፣ የጸጥታ ኃይል ሰዎችን ለመግደል ሲዘጋጁም ነበረ፣ አልፎም ሰው አፍነው በመውሰድ በማሰቃየት በመድፈርና ህገወጥ መሳሪያ በማስገባት ነው የተወነጀሉት በማለት የገለጸ ሲሆን በዚህም 81ዱም ሰዎች በሞት ቅጣት እንደተቀጡ ገልጿል። ሳውዲ አረቢያ በሞት ቅጣት በዓለም ቁንጮ ከሚባሉ ሀገራት ተርታ ትመደባለች። አምነስቲ ኢንተርናሽናል የተባለውና የሰብአዊ መብት ተሟጋች ነኝ የሚለው ቡድን ሳውዲ ከቻይና፣ ከኢራን፣ ከግብጽና ኢራቅ በመቀጠል አምስተኛዋ ከፍተኛ የሞት ቅጣት የተመዘገበባት ሀገር ናት ሲል ያስቀምጣታል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።